ለሚቀጥለው ችግር
ብዙ አስተያየቶች ናቸው የመጡት ከተለያየ አካባቢ። ደስ የሚለው የ97.1 ኤፍኤም አዲስ ቆንጆ ነገሩ ከየትኛውም አቅጣጫ ነው አስተያየቶች የሚመጡት እና የምትስቁት አዱ ነች እያሳቀችሽ ያለችው አልገባኝም። አዱ የሆነ ነገር ይዘሽ መጥተሻል እና በጣም ቆንጆ ነገሩ እሱ ነው። ከወለጋ፣ ከሐዋሳ፣ ከሻሸመኔ፣ ከድሬዳዋ፣ ከደሴ፣ ከተለያየ ከጎንደር እና በተለያየ አካባቢ ይደመጣል። በሳተላይት ዲሽም እጅግ በጣም አዎ።
97 ደስ የሚለው ለዚህ ነው።
እና
እናመሰግናለን። በዚህ አጋጣሚ 97
ሙሉ እጅግ በጣም እንዲሁም ደግሞ በተለያዩ ችግሮች ውስጥ ሆነው አስተማሪዎች ተማሪዎችን ያለ ደሞዝ የሚያስተምሩ በጣም ጎበዝ መምህራኖች አሉ። 3 ወር 4 ወር ደሞዝ ሳይገባላቸው ግን ስራቸውን ረግጠው የማይሄዱ
አንዱ አንተ
አንዱ
እጅግ በጣም እና
አንዱ አንተ አድማጭ ደውሎ ሲያወራ
አንዱ አድማጭ
አዎ እጅግ በጣም እንትን ነው፣ የሚገርም ነው። በተለያየ የሰላም ችግር ባለባቸው አካባቢዎች ላይ ብዙ ሰርተው ሊያገኙበት ገንዘብ የሚያገኙበት ከተማ መኖር እየቻሉ አይ ግድ የለም እዚህም ህይወት አለ እዚህም የሰው ልጆች አሉ እና መማር አለባቸው ብለው የሚያስተምሩ አስተማሪዎች ክብር ይገባቸዋል። የእውነት ማለት ነው። በመልካም ጊዜ ብቻ አይደለም የሰው ልጅ የሚደነቀው፣ በይበልጥ ደግሞ በመከራ በተለያየ አይነት ችግር ውስጥ ሆናችሁ በተለያየ የሀገራችን ክፍል ላይ ሆናችሁ ተማሪዎቻችሁን ወደፊታቸውን እየሰጣችሁ ያላችሁ መልካም አስተማሪዎች ምስጋና ይገባችኋል። እናከብራችኋለን። ጊዜ ይወጣል፣ መልካም ጊዜያቶች ይመጣሉ። ሁሉም ነገር መልካም የሚሆንበት ዘመን፣ በተለይ ደግሞ ከደሞዝ ጋር ተያይዞ አስቸጋሪ ነው። እውነት የብዙ profession ኦች ከሀገራችን የኢኮኖሚ አንጻር ተያይዞ የሚመጡ ብዙ ችግሮች አሉ። አንዳንዴ ግን አዴ በጣም የሚገርመኝ ነገር ለምሳሌ መምህራን አገር ነው አይደለ የሚሰሩት፣ ወታደሩንም ጠቅላይ ሚኒስቴሩንም አትክልት ኮትኳቹንም ሹፌሩንም ያስተምራሉ። እነዚህ ሰዎች የሚደረግላቸው የደሞዝ ደረጃ በጣም አስቸጋሪ ነው። በጣም መሻሻል የሚገባው ነው። ቤታቸው ላይ ስለሚጎለው ቲማቲምና ሽንኩርት እያሰቡ ትምህርት ቤት ባይቆሙ ይመረጣል። ምክንያቱም አንዳንድ profession ኦች ደግሞ አሉ በጣም ብዙ impact የሌላቸው ከፍተኛ ደሞዝ ደግሞ የሚያገኙ እና አንዳንድ ነገሮች ላይ የምናጠፋውን ከፍተኛ ወጪ ቀንሶ እንደዚህ አገር የሚገነቡ ዜጎቻችን ላይ ማዋል ያስፈልጋል። ነገር ግን ለምታደርጉት አስተዋጽኦ እጅግ በጣም አድርገን እናመሰግናለን። እንወዳችኋለን። አሁንም ደውሉልን። በቀጥታ መስመር ስልክ እየገባችሁ ማግኘት ትችላላችሁ።
ውለታቸው ከፍተኛ ነው የመምህራን ደጋግመን እንዳልነው።
እና መምህራን ብቻ ደግሞ እነዚህ በ KG ላይ ደግሞ ያሉ ህጻናት የሚጠብቁት ይሄ በጣም እነሱም ልዩ አክብሮትና ልዩ ምስጋና መስጠት እፈልጋለሁኝ። አፍ ያልፈታ መመሮት አምናችሁ ልጃችሁን ሰጥታችሁን የምትለው ሁሌ ንግግር አላት። ወላጅ KG ልጅ ሲሰጣት ትምህርት የአመቱ መጀመሪያ ላይ አመት መዝጊያ ላይ ስትናገር በጣም የምወደው አባባል ወላጅን አምናችሁ ከቤት ልጆቻችሁን የመጀመሪያ ገና ሀ ብለሽ ስትሰጪ የመጀመሪያ KG ና እዛ ላይ የሚሰሩት አልገባ የሚያለቅሱት ምግባቸውን ዳይፐራቸውን አይደል እነሱ በጣም ትልቅ ታጋሽና መልካም ልብ ይፈልጋል። እዛ ላይ የሚሰሩት አሁን ካልከው ከደሞዝም አንጻር አሁን ላልከው ከምን ጋር አይወዳደርም። እዛ ላይ የሚሰሩት even እናት ራሷ ሙሉ ቀን እንደዚህ ልጅ እየጮኸባት ስትውል ዞር ከዚህ ብላ ትላለች አለ።
ትሰለቻለሽ። አንዳንዴ ይሰለቻል። በጣም የሚገርመው እኮ አንድ ክፍል ውስጥ 30 ተማሪ ህጻናት 30 ህጻናት ይኖራሉ። በነገር ላይ KG ገና መጀመሪያ ዓመት ተማሪ ሲሆኑ ከወላጅ መለየታቸው ያስለቅሳቸዋል። ዝም የማይሉ ብዙ ህጻናቶች አሉ። እንደውም በጣም ሊደነቁ በቃ ሊወደሱ ይገባሉ KG ላይ የሚሰሩ መምህራኖች፣ ምክንያቱም ትልቅ መሰረት ነው።
ትልቅ መሰረት ነው ስለሆነ።
መንገድ ከፋቾች ናቸው። ሲቀጥልስ ፍቅሩ ከሌለ፣ ለልጅ ፍቅር ከሌለ ማንም ሰው ለጥቅም ጉዳይ አይደለም እዛ የሚያስቀምጣቸው።
እውነት ነው።
እኔ በዚህ መናገር እችላለሁ።
እጅግ በጣም።
የጥቅም ጉዳይ ሳይሆን የህፃናት ፍቅር ነው ብዬ ነው የማስበው። እና ህጻናት የማፍራት እኔ እንኳን ያ ሁሉ ልጅ ተንጫጭቶብሽ ተሰብስበሽ ቀርቶ የራስሽ የቤትሽን ልጅ እንኳን ሲያስቸግርሽ ውጡ ሂዱ ከዚህ ከፊቴ እንላለን። አድማጭ ገባ።
እውነት ነው። አዎ፣ አድማጭ ገብቷል።
ገባ? እሺ።
አዎ፣ እስክጨርሽ። ሀሎ።
Hello፣ ጤና ይስጥልኝ።
ጤና ይስጥልን።
እንዴት ዋላችሁ?
ስምሽን ማን
ራሄል እባላለሁ።
ራሄል።
እግዚአብሔር
ራሄል ማ?
ሸዊት ሳቋን አጋፍታብኛለች። ይቅርታ። ደህና ናችሁ?
ራሄል ማን?
ራሄል ነኝ ከዚሁ ከለቡ ከአዲስ አበባ። ደህና ናችሁ?
እግዚአብሔር
ራውዬ እንዴት ነሽ?
ደህና ነኝ እድዬ፣ ደህና ናችሁ?
እግዚአብሔር ይመስገን።
በጣም አድናቂያችሁ ነኝ። አሁን በዝምድና አይደለም የደወልኩት።
እሺ።
በጣም ነው የምወደው ፕሮግራማችሁን።
Thank you በጣም።
ሸውዬ ብዙ እየሳቅሽ አስቸገርሽ እኮ።
ይቅርታ አድማጮች።
ዛሬ ደወልኩትኝ በጣም አስተማሪዎች እንዴት እንደምወድ ለመናገር፣ የማማሩትንም በጣም ሰምቼዋለሁኝ። በግል ባቃትም የተባለላት ነገር ያንሳታል እንጂ አይበዛም። እውነት መሰክር በጣም አስተማሪዎችን አድናቂ ነኝ። የእኛም ማንችላቸው ልጆቻችን የሚችሉ ናቸው። በጣም ብዙ መከፈል ያለባቸው ናቸው አስተማሪዎች ማለት። እና ቅድም ሸዊቴ እንዳልሽው በጣም በቂ ሳይከፈላቸው ሲቀር ልጆቻችን ጥለውብን ይሄዳሉ ሌላ ክፍያ ፍለጋ። እና እሱ ነገር ቢታይልን ደስ ይለናል። ግን ዛሬ ዋና የደወልኩበት ምክንያት አንድ ቀን ፕሮግራም ወስዳችሁ እየተገደሉ ስላሉ ልጆቻችን፣ ስለሚታረዱት
ራውዬ ና እሺ።
እውነት ነው።
ራውዬ እውነት ነው።
ራህዬ ጠንካራ በይ።
ስለሱ ፕሮግራም ብትሰሩ፣ ምክንያቱም ስንት ልጅ እስከሚታረድ ነው መንግስት እየጠበቀ ያለው ወይስ የማን ልጅ እስከሚገደል ነው? ምንድን ነው የምንጠብቀው? ድምፅ ሆናችሁን መድረስ የለበትም ይሄ ነገር የሚለውን ነገር ለማስተላለፍ ነው ዛሬ የደወልኩት።
እሺ ራውዬ ልክ ነሽ። ሁሉም ልጅ ትምህርት መኖርም ሁሉም ሰላም ሲሆን ነው ልጅም የሚማረው ትምህርት ቤት መጀመሪያ በህይወት ሲቆይ ነውና
ቤቶቻችን ያሉትን ሰዎች ስላልቻሏቸው እንደገና አስተማሪም እየተበደለ ነው። ግን አሁን በሞግዚትም በአሳዳጊ
ራውዬ ተቋረጠ።
አግባብ የሆነ ነገር ነው። በሌላ ፕሮግራም እንመለስበታለን። ይሄንን ጉዳይ ዜጎቻችን በሙሉ ሰላምና መረጋጋትን አግኝተው እንዲኖሩ እንመኛለን፣ እንፈልጋለን።
እንፈልጋለን። ወደፊት ወደ ሰፋ ያለ ፕሮግራም ይዘን እንመጣለን። እንዳለችው አሁንም በሀገራችን መሞት ይቁም፣ ህጻናትም አዛውንትም እናት እህት ወንድሞችም በሰላም ገብቶ የሚወጡባት ሀገር ትሁን። አምላክ ደግሞ በዚህ ወደኛ ፊቱን ይዘርጋልን ይማረን እንምለው።
እውነት ነው፣ እውነት ነው። የተወሰኑ አስተያየቶች ያሉ የመጡ በጽሁፍ መልእክት ከዘውትር አድማጮቻችን ናቸው። ሰላም እንዴት ሰነበታችሁ? ሳምንት ስለ ማማሩቲ ስታነሱ በጣም ነው ደስ ያለኝ። እኔ ሁለቱ ልጆቼ እዛ ነው የሚማሩት። በጣም ጥሩ ሰው ነች። በድጋሚ መቅረብ ያለባት መምህር ነች። እናመሰግናለን ብሎናል። ስሙን አልገለጸልንም። ሰላም ዛሬዎች እንደምን አላችሁ? እንደምን ከረማችሁ? የምወዳችሁ በነገራችን ለመምህራኖች ትልቅ አክብሮት አለኝ። አንድ በጣም የምወደው መምህር አለ። በህይወታችን ትልቅ ስራን በህይወታችን ያሳረፈ ባለበት ሁሌም ሰላሙ ይብዛል። መምህራኖች ሰላማችሁ ይብዛ። ዲጄ ፓዊ ነኝ ብሎናል። ዲጄ ፓዊ የዘውትር አድማጫችን ነው። እንዴት ናችሁ ዛሬዎች? ፕሮግራማችሁን በየሳምንቱ አዳምጣለሁ። ደስ የሚል ፕሮግራም ነው። በዚህ ቀጥሉ። ተጀምሮ እስኪያልቅ ድረስ በእንባ እያነባሁ ነው የምከታተላችሁ። ሙሌ አዲ ሸዊ ወዳችኋለሁ። ድንቅ ፕሮግራም፣ ድንቅ ሙዚቃ አመራረጥ። ዳንኤል ገዛኸኝ ከጥቁር አንበሳ ብሎናል። ሁላችሁም አድማጮቻችን በያላችሁበት ሰላማችሁ ይብዛልን።
አሜን።
ደስ ይላል።
ሰው ገብቷል።
አድማጭ ገብቷል።
ሰው ገባ?
ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። ደህና ናችሁ?
ማንም በል ከየት ነው? ይመስገን።
አብረን ከድሬዳዋ ነኝ።
እሺ፣ ከድሬ ማንም?
ብራ እባላለሁ። ብራ።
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 አዎ።
ኦ ብራ። እሺ።
ትንሿ ብራ ብትሉኝ ደስ ይለኛል።
ኦ በጣም ጥሩ ነው። ያው እሱም ከምስራቅ አይደል?
አይደለም፣ ደስ በጣም እኔ by the way በጣም ነው የምከታተላቸው።
በጣም ደስ ይላል። አዎ።
እንዴ ብቸኛ እኮ እናንተ ጋር እናንተ እኮ ነው እኛ ጋር የሚተላለፈው።
Wow በጣም ደስ ይላል።
እና በጣም ነው ደስ የሚለኝ ፕሮግራማችሁ በጣም ደስ ይለኛል። በሁሉም ፕሮግራማችሁ በጣም ደስ ስለሚለኝ በጣም ተመቸኝ ነው የደወልኩላቸው። ደውላለሁ። ያው ብዙ ጊዜ ስልክ ስለ እንትን busy ስለሚሆን ነው እንጂ ስለ መምህር ምናምን እያነሳችሁ ነበረ።
አዎ።
አዎ አንድ መምህሬን ሳላመሰግን መሞቴ ስለማልፈልግ ነው።
እሺ Wow
በጣም በጣም መምህር ብርሃኑ ባልቻ ይባላል። የአማርኛ አስተማሪ ነው ድሬዳዋ ላይ። ያው ለጋሬ ትምህርት ቤት ነበረ እሱም። አሁን ግን ያው ብዙ ተራርቀናል። ግን የት እንዳለው የትም አንተዋወቅም።
እየሰማ ይሆናል።
ሳላመሰግነው ማለት ስላልፈለግኩ ነው።
ጥሩ ነው። በጣም መመሰጋገን እኮ ደስ ይላል።
በጣም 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 መምህር አይደለም እሱ ከአባት በላይ ነው።
Wow wow
ከአባት በላይ ነው። እኛን class ውስጥ ሰብስቦን ብዙ ነገር ያደረገልን እንደ እኔ እንጃ ድሬዳዋ ውስጥ አንድ ካፈራች መምህር ውስጥ እሱን ነው ብዬ ነው እኔ ለእኔ በቃ እንትን የምለው። መምህር ብርሃኑ ባልቻ።
በጣም ደስ የሚል ነው ብራ። መምህር ብርሃኑ ባልቻ ደግሞ ላደረግከው መልካም ነገር፣ ሁልጊዜ መልካም ነገር እንዲህ ነው፣ አይነቅዝም፣ ረዥም ዘመን ይሻገራልና ረዥም ዘመን ተሻግሮ ባለህበት ምስጋናዬ ሳልሞት ይድረስህ ብሎ ተማሪህ ልጅህ ብራ ከድሬዳዋ ምስጋናና ፍቅሩን ገልጾልሃል። አንተም ደግሞ መልካም ዘመን ይግጠምህ ብራዬ፣ ፈታ በልልን።
እናመሰግናለን።
እናመሰግናለን።
ቆንጆ ጊዜ አሳልፍ።
ደስ ሲል።
በጣም እጅግ የሚገርም አገላለጽ።
ሙሉዬ በነገር ላይ ቆንጆ ሳልሞት መናገር ያለው በጣም ያሳዝናል።
ሳልሞት ያሳዘነኝ።
ሁላችንም ዛሬ ላይ ለቆምንበት እኮ መሰረታችን እኮ መምህራኖቻችን ናቸው። ሁሉም የራሳቸውን አሻራ ቢጥሉም ከሁሉም ደግሞ እንደዚህ የምታስታውሹ ማትረሺው አለ። እኔ ቅድም ያልኳችሁ የአማርኛ መምህሬ መምህር ምህረት ዳኛው ይባላል እና በጣም ይሄ ለ art ኡ ፍቅር እንዲያድርብኝ አደፋፍሮ፣ አይናፋር ነበርኩ በወቅቱ elementary ያለው ማለት ነው፣ እና አደፋፍሮ stage ላይ ያስወጣኝ፣ ቲቪ ላይ የምናየውን ነገር አጥንቼ መጥቼ በማግስቱ stage ላይ እንድቆም እያደረገ ያበረታኝ፣ እንድቆም ያደረገኝ ለ art ኡ መሰረቴ ሁሌም እንደምለው መምህር ምህረት ዳኛው ነው እና ለሁላችንም መሰረቶች ናቸው መምህራኖች። እድሜና ጤና ይስጣቸው ለሁሉም መምህራን።
አሜን።
አሜን።
አሜን። Hello።
አቤት አቤት ሙሉዬ።
ጤና ይስጥልን ወዳጄ፣ እንደምን አለ?
ኧረ አብሮ ይስጥልን ፈጣሪ ይመስገን። የኤፍኤም አዲስ ሁሌ ተከታታይ አወቀ አድማሱ።
አሜን። አወቀ አድማሱ ከየት ነው አውዬ?
አወቀ አድማሱ ከጎንደር ዙሪያ ማክሰኝት አካባቢ ልዩ ጎጧ ቀበሌዋ በረገጃ መድኃኔዓለም ትባላለች።
በረገጃ መድኃኔዓለም። አውዬ እስኪ ንገረን ስለ መምህራን።
በትክክል እንደምናችሁ እንደምናችሁ።
ይመስገን።
እግዚአብሔር ይመስገን።
በጣም ሸዊትና ሙሉዬ በጣም በጣም እንደው በጣም እና በጣም ቤተሰቤ ናችሁ። እግዚአብሔርን የእናንተ ፕሮግራም ሲነሳ ብድግ ብዬ ነው በቃ እንደው ሳቅ በሳቅ መሆኑ።
እናመሰግናለን። እንኳን ሳቅልን።
ደስ ይላል።
ኧረ ሸዊት በእውነት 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 መምህራን ማለት እናንተ ናችሁ። በእውነት በጣም በጣም የቀለም አባት ማለት በመጀመሪያ የእናንተ ኤፍኤም አዲስ 98.1 97.1 የእናንተ ፕሮግራም።
እናመሰግናለን።
የሚገርመው ነገር አሁን ቡና ላይ ነው፣ ከ8 ሰዓት ከሩብ ላይ ነው እናንተን አሁን እያዳመጥን ሸዊት ስትስቅ በቃ አጠቃላይ ቡና የሚጠጡ ሰዎች በሙሉ እየሳቁ ነው ያሉ።
ደስ ይላል በጣም። አዎ፣ በጣም ቆንጆ ነው።
በእውነት በእውነት አሁን ሁለት ጊዜ ተቋርጦብኝ ነው። ቅድምም በውስጥ መስመር ገብቻለሁኝ እና እኔ በጣም እንደናንተ የምወዳት አንዲት ርዕስ መምህር አለች። እሷን ሳላመሰግን እንዴት ይሄን ፕሮግራም አልፋለሁ ብዬ ነው የገባው።
ደግ አደረግ።
ማክሰኝት ትገኛለች። በጣም እትያሰፉ ትባላለች። በጣም ፕሮግራም ያላት እንደ ሸዊት በቃ የሳቅ ልላቅ እያደረገች የምታስተምር፣ አንደኛ ክፍል እስከ ስምንተኛ ክፍል እኔ ያው አስተምራኛለች። ርዕስ መምህር ናት። እኔ አርሶ አደር ነኝ። ጨርስ ትምህርትህን ተው አውቄ ተው እያለች እኔ ግን ወደ ኋላ ቀረሁና አሁን እሷም አለች ያው ኃላፊ ነች፣ የርዕስ መምህር ኃላፊ ናተኝ። እኔ በእኔ እየተቆረቆረች ያለች። ስለዚህ እሷን እግዚአብሔር ከፍ ያድርግልኝ። አሁንም እድሜዋን ዘለግ ያድርገው። እኔ ግን ልጆችን አስተምር፣ አንተ ባትማር ልጆችን አስተምር እያለችኝ አሁን እኔ ልጆችን እያስተማርኩ ነው ያለው ሙሉ።
በጣም ጎበዝ፣ በጣም ደስ ይላል።
ትልቅ ነገር ትልቅ ነገር።
እና እሷን ያቆይልኝ። አሁን እየሰማኝ ከሆነም ሰማኛለች። እና እሷን ያቆይ እና ርዕስ መምህር ቢሆንም አንደኛ ደረጃ ሰው የሚያስተምሩት መምህራኖች በሙሉ።
አዎ፣ ስልኩ ተቋረጠ።
ስልኩ ተቋረጠብን መሰል።
ስልኩ ይቋረጣል። ግን አድማጫችን ባነሳው ሀሳብ ላይ አወቀ ቆንጆ አድርጎ ነው።
ቆንጆ አድርጎ ነው።
ግን ለሀገራችን እኮ ያስፈልጋታል፣ ገበሬ ያስፈልጋታል።
እውነት ነው።
ሁሉ ሁሉም ሰው
ያው ተምሮ ቢጨርስ እንመኛለን።
ተምሮ የተማረ
ስንማር ለዚች ሀገር የማያስፈልግ profession የለም። ሁሉም ያስፈልጋል። ገበሬ ያስፈልጋታል፣ መምህር ያስፈልጋታል፣ ዶክተር ያስፈልጋታል። እና ተቋረጠብኝ ስልኩ ላላወቀ የምትሰማኝ ከሆነ ታስፈልጋለህ። በቃ ገበሬ ለሀገራችን ገበሬም ያስፈልገናል።
እየሰማን ነው። አዎ፣ ዋናው ጎበዝ ገበሬ መሆን ትርፍ ጎበዝ ገበሬ ያው ትርፍ እንደሚያመርት እያወቀ፣ እንደማይበላው እያወቀ ለሌላ የሚያመርት ነው።
ትክክል።
እና የራበው የጠማውን በደጁ ሲያልፍ እያስገባ የሚያበላ
የደጉ ምሳሌ።
አዎ፣ ወደ ውጭ ልኮ ደግሞ ለሀገሩ ብዙ የሚጠቅም ነውና
እኛም የቆምነው በእናንተ ነው።
በትክክል።
እኛ እዚህ የቆምነው እናንተ በምታመርቱት እህል ነውና ለሀገራችን ለኢትዮጵያ ግብርናም ወሳኝ ነውና ባለመማርህ ልትቆጭ አይገባም። የምትወደውን የፈለግከውን ስራ እየሰራ ነው ያለውና ትልቅ ጠቃሚ ሰው ነህ ለማለት እፈልጋለሁ። ልጆቹን ማስተማር እንዳለበት ደግሞ አምኖ ማስተማር እንዲቀጥል ምስጋና እንግዲህ ለመምህር ይድረሳት እንላለን።
በእርግጥ ትምህርት አይረፍድም አይደለም? መቼም መማር ይችላል፣ እውቀትን በማንበብ መጨመር ይችላል። አወቀ ጎበዝ ገበሬ ይሁንልን።
አዎ፣ ደስ ሲል የምታመሰግኚው መምህር የለሽም?
ሄሎ።
አቤት አቤት።
ጤና ይስጥልን። ማን እንበል ከየት ነው?
ዶክተር ኢዳሶ ሙሉ እባላለሁ። ከሐዋሳ ነው። ከሐዋሳ ዩኒቨርሲቲ ነው።
እሺ ዶክተር ኢዳሱ ሙሉ ከሐዋሳ ዩኒቨርሲቲ።
ቅድም ጀምረን ነው ያቆምነው፣ የተቋረጠበት እና መጀመሪያ ስለ ፕሮግራማችሁ አስተያየት መስጠት ፈልጋለሁ። በጣም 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 ደስ የሚል እንግዳ ፕሮግራም ነው። ግን ሰው ሁሉ በጣም ነው የሚያዳምጣችሁ። እኔም ዘውትር ከሚያዳምጧችሁ ሰዎች አንዱ ነኝ እና ስለ መምህር ነው ያነሳችሁት። እንግዲህ መምህር ያው ብርሃን ነው፣ እውቀት ሰጪ ነው። እንግዲህ በኢትዮጵያ ውስጥ ካሉት ኃላፊዎች፣ ኃላፊነት እርከኖች መምህር ሆኖ በአሁኑ ጊዜ እየመራ ያለ ወይም እያስተዳደረ ያለ ሰው የለም። መምህር የነበረ ነው እና ከመምህራንም ደግሞ ምርጥ መምህራን አሉ። እኔ አንድ ከማስታውሳቸው መምህራን አቶ ፋንታ አለምቦ የሚባል መምህር እዚህ ሐዋሳ ዩኒቨርሲቲ ከኔ ጋር ያስተምር ነበር። አሁን ጡረታ ወጥቷል። በጣም የሚገርም ነገር ሰዓት ያከብራል፣ punctual ነው። 5 ደቂቃ ቀድሞ ክፍል ውስጥ ይገኛል አቶ ፋንታ አለምቦ። የሰው ሰዓት ደግሞ አይወስድም፣ በሰዓቱ ይወጣል። ከሚገርሙኝና ከማስታውሳቸው ነገሮች አንዱ ስለ አቶ ፋንታ መማሪያ ክፍል ጠፍቶ ቅዳሜ weekend ሲያስተምር መማሪያ ክፍል በሙሉ ተይዞበት ዛፍ ስር አስተምረዋል። ይህን የሐዋሳ ዩኒቨርሲቲ የእንግሊዝኛ department ያውቀዋል እና በጣም ድንቅ መምህር ነው። አንድ ጊዜም እንደዚሁ በረንዳ ላይ አስተምረዋል። ፊት ለፊት በረንዳ ላይ ጠርቶ ልጆቹን እሱ ቆሞ ልጆቹ በረንዳ ላይ ቁጭ ብለው የአንደኛ ዓመት ተማሪዎች አስተምረዋል እና መምህር ሁሉም ነው እና ስለ እናንተ እንግዲህ ስለ ሙሌ አንተ ማለት ነው፣ ስለ አዱ፣ ስለ ሸዊት እውነቴን ነው ተናግሬ ቃላትም ለመግለጽ ማለት ብዙ አላገኝም። በጣም አስደናቂ ሰዎች ናችሁ። ስለዚህ በዚሁ ቀጥሉ። በጣም አደንቃችኋለሁ፣ እወዳችኋለሁ ለማለት ነው።
ዶክተር እኛም እናመሰግናለን፣ እንወዶታለን። እግዚአብሔር ያከብርልን፣ እንደናንተ ያለ ያብዛልን። ሀገር ዶክተር ናችሁ። እናንተም እንግዲህ ለሀገር ብዙ ዋጋ የምትከፍሉ ናችሁና።
እንግዲህ ማየት ከተሳናቸው ወገኖች አንዱ ነኝ። ቅድም ለአንደኛው ነገር ያለው አይነ ስውር ነኝ እና 40 ዓመት አገልግያለሁ። እድሜ 60 ነው። ያስፈልገናል እሱ ብለው ወደ ትምህርት ሚኒስቴር ጽፈው ይቀጥል ብለው 5 ዓመት extend አድርገውልኝ ነው የ contract ጊዜን ማለት ነው። ስለዚህ አሁንም በጣም strong ነኝ፣ energetic ነኝ። እንትን የሚለኝ የለም ለማስተማር ማለት ነው።
በጣም ይገርማል።
ኑሩልን፣ እድሜና ጤና ይስጥልን። በጣም ዶክተር
ኑርልን።
በቃ ይሄ ነው አካል ጉዳተኝነት አለመቻል አይደለም በፍጹም። አንዳንዴ እንደውም ከብዙ መጥፎ ነገሮች መከልከል ይመስለኛል። በጣም እንደዚህ አይነት መልካም ሰዎች በራሳቸው ላይ የሚያደርጉትን ብቻ ሳይሆን የተደረገላቸውን የሚያስታውሱ በጣም ልበ ብርሃን። በጣም ነው የምናመሰግነው። ዘመኖት ከሰላምና ከፍቅር ከጤና ጋር ይብዛልዎት።
አሜን አሜን። ለእናንተም እድሜ እንዲበዛላችሁ እመኛለሁ።
አሜን አሜን።
እግዚአብሔር ይስጥልን።
እናመሰግናለን።
በጣም ደስ የሚል
በጣም እንዲህ መሆኑ አሁን ራሱን አይደለም
እጅግ በጣም በጣም Energetic ነኝ ያለ 60 ዓመቴ ነው። እድሜውን ተጠቅሞበታል። በ20 ዓመቴ ነው ስራ የጀመርኩት፣ 40 ዓመት አገልግያለሁ እያለን ነው እና ሁለት ልጆች ዩኒቨርሲቲ ያደርሳል ይሄ እድሜ እንደውም ይተርፈዋል አይደል?
ግን እንዲህ መሆኑ የሚያመሰግነው ስለሌላ መምህር ነበር።
በጣም ይገርማል።
አይገርምም?
አዎ ደስ ሲል
ግብረ ገብነት የተሞላበት እውቀት ማስተዋል የተሞላበት አይነት አገላለጽ ነው።
ከዛ ደግሞ ይሄ ስርዓቱ ይሄ አዋቂነቱ ይመስለኛል 5 ዓመት እንደገና እንዲያስተምር አዎ ደስ ይላል።
እንዲያስተምር
አሁን ተሰልችተሽ ውፍ ጡረታ መቼ ነው የምትወጣው የሚወጣው ተብሎ ተሰልችቶ የሚወጡ መምህራኖችም አሉ። መልካሞቹን እንናገር በሚልና ከነኚህ መልካም መምህራን አንዱ ስለሆንክ ደስ ብሎናል።
እውነት ነው።
በጣም።
እና ጤና ይስጥህ ዶክተር።
አሜን አሜን።
ረዥም ዓመት ነው፣ ደስ ሲል።
እጅግ በጣም የሚገርም አዲ እኔ አንድ እንትን ግድ
ኧረ ሙዚቃ እሺ፣ ይቅር በለኝ፣ ይቅር በለኝ። ቀጥል።
ሙዚቃው
ለምን መሰለህ? አይ ልጠይቃት ነበር
አንድ እንደ መምህርነት እች ልጅ ግን
አይ ሙሉዬ
እንግዲህ እኔ መምህር ሆኜ አስተምሬያለሁ፣ አስተምሬ አልፌያለሁ። የሚገርም ግን እኔ በጣም በሚገርም ሁኔታ ተጽዕኖ ያደረጉብኝ ሰዎች ይሄ የትምህርት ጉብዝና አይደለም።
Thank you.
የሰው ልጅ ቀለም የትኛውም ዘመን ላይ ይደርሳል።
ትክክል።
ስነ ምግባር የሚሰራባቸው እድሜያቶች ግን በጣም ወሳኙ የልጅነት እድሜ ላይ ነው። ደግነት ይፈልጋል፣ መሰጠት ይፈልጋል። ልክ አሁን ዶክተር እንዳመሰገኑት አይነት መምህር ጥላ ላይ የዛፍ ጥላ ላይ ሆኖ የሚያስተምር ራሱን የሰጠ ክቡር መምህር ማለት ነው። ጋሽ መንክር የሚባሉ መምህር ነበሩ እና ልክ አሁን ጥሮታ ሲል እንትን ነው እና ባለቤታቸውም መምህር ነች፣ ቲያብሬት ትባላለች። ምናልባት እየሰማችኝ ከሆነ በጣም ደስ ይለኛል። የሚገርምሽ ነገር በልጅነት እናታችን ወደ ትምህርት ቤት ሄደች እና ያው ከአባታችን ጋር ነው ያደግ ነው። በዛን ጊዜ ውስጥ የነበረውን የእናትነት ክፍተት የምትሞላ መምህር ነበረች ባለቤታቸው መምህር አብሬት ማለት ነው። ልጆቿ በጣም ደጎች ናቸው። ተማሪ ማለት ለሷ ልጅ ነው። ልክ እንደማማሩቲ አቅፋ አዝላ ደግፋ ሻይ ዳቦ ጋብዛ እንግዲህ ጥሩ ልብስ ንጹህ ልብስ ለብሶ የመጣውም ቆሻሻ ልብስ ለብሶ የመጣውም ተማሪ እኩል ነው። ገጠር የሚወለድ ከተማ የሚወለድ ሙስሊምም ይሁን ክርስቲያን እኩል ነው። ልጅ ሁሉ ፍቅር ነው ለሷ እና መምህር አብሬት ይሄን እንዳታደርግ ብላው የሚያደርግ ተማሪ የለም። ተው የተባለውን በሙሉ ያደርጋል። ምክንያቱም የፍቅር ሰው ስለነበረች። ቀለም ስትሰጥሽም እንደዚሁ በጣም ብዙ እንችላለን ብለው ከሚያስቡት አስተማሪዎች በላይ ትምህርት የገባኝ በመምህር አብሬት ነው። እውነቴን ነው የምነግርሽ። ትምህርት የገባኝ በመምህር መንክር ነው። እሳቸው ደግሞ መጨረሻ ላይ ጡረታ ሲወጡ እድሜ ገፋና no ተብለው የቤተ መጽሐፍ አስተዳዳሪ ሆኑ እና ሁልጊዜ የቤተ መጽሐፍ ውበት የሚመጣልኝ ከእሳቸው ጋር ነው። አሁን በጣም ደስ ከሚለኝ ነገር ቤተ መጽሐፍ ነው እና ልክ ሁልጊዜ እንደዛም አይነት librarian ነበረ። በጣም የሚገርሙ ለእያንዳንዱ ሰው እድሜ ለክተው የሚሰጡ ይህንን ነው የምታነበው አንተ ብለው እሰይ ልጄ ጎበዝ፣ በማንበብሽ ሽልማት አለሽ፣ በማንበብሽ ምስጋና አለሽ። ሊያመናጭቁሽ አይደለም የነበራቸው ባለቤታቸው መምህር ነች፣ እሳቸው መምህር ናቸው።
ሊያበረቱ የበለጠ
ነገር ግን extend ተደርጎላቸው ደግሞ በቤተ መጽሐፍ ላይ የቆዩና ባላችሁበት እድሜና ጤና ይስጥልን፣ ምስጋና ይገባቸዋል ብዬ
ሙሉዬ በጣም ደስ ይላል።
እንጋብዝ።
ግን No, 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 no፣ ከሙዚቃው በፊት ቅድም አቋርጣኝ ነው።
ሙዚቃ እንጋብዝ።
አንቺስ የምታመሰግኙ መምህር የለሽም ወይ ብዬ እየጠየኳት አዱን ከዛ አንተ አድማጭ ገብቶብህ አቋረጥከኝና
እንጠይቃታለን።
የምታመሰግኝ መምህር የምወደው መምህር ነበረኝ። በተለይ አንድ ሁለት አስተማሪ እጅጋየሁ የምትባል maths teacher በጣም ወዳት ነበረ። መወዳት መኮሳተሯን ነበረ እና ከልጆቹ favorite ቷ ታደርገኝ ነበረ። ትፈራለች እሷ። በነገራችን ላይ ኃይለ መለኮት ማዋል አስተምረውኛል። የወዲያነሽ አብዬ በቃሉ
ተይ እንጂ።
እንዴ!
አግኝቼ ነግሬያቸዋለሁ። አማርኛ teacher ናቸው። ይህ መምህር የወዲያነሽ መጽሐፍ ጽፈው ያኔ ስድስተኛ ክፍል ልጅ ነኝና ሳገኛቸው እረኛዬ ላይ አያስታውሱኝም። እኔ ዘፈን ምወድ በጣም ነበር ማደርቃቸው ተይ ምናምን እያሉ ክፍል ውስጥ።
የሚገርም
እድለኛ ነሽ። በጣም ደስ ሲል ዛሬ እንግዲህ እየተወኑ አግኝቻቸው ብዬ በጣም
አዎ ገርሞኝ በኋላ ራሴ ኪዲ በቃ እንዲህ ስትል ኃይለ መለኮት መዋዕል ሲባል የወዲያነሽ የጻፉት ናቸው አልኩኝ። በጣም በጣም ከምወዳቸው አማርኛ መምህር መጽሐፍን ጽፈዋል ብዙ እወዳቸዋለሁ። ሌላ ደግሞ በጣም እንዳስቁብኝ ከመምህር ደግሞ ሌላ በጣም የምወደው መምህር የነበረው የስፖርት teacher ኤ በጣም ብዙ ለትምህርት እጫወት ነበር።
እረፍት ትወጃለሽ?
ላይ ቮሊቦል በጣም እጫወት ነበር። Professional
አይ ነው ስፖርት አስተማሪ ስትይ ወጥተሽ የምትሮጭበትን የምትጫወትበትን ሰዓት አስበሽ ነው።
ለረጅም አሁን እቺ የ maths teacher ኤ ግን አድጌ ሁሉ ጀርመን ሀገር ነው ያለችው። በጣም communicate እናደርግ ነበር እስከ ቅርብ ጊዜ ድረስ እንደ እህት በደንብ አድርገን እንጂ ብዙም
አይ በጣም አሪፍ ይሁን ብቻ በዛም በዚህም እድሜና ጤና ይስጣቸው መምህራኖች።
መምህራን ሁሉም እንዴ አስተማሪም ያላስተማሩም ሳይሆን መምህር ጠቅላላ ዓለም ላይ ያለ መምህር ኢትዮጵያ ውስጥ ያሉ ሁሉ እንደነ ዶክተር እንደነዚህ አመሰገናቸው ማለት ሊመሰገኑ ይገባል።
ሙዚቃ ጋብዥ።
እኛን ውለታቸው ብዙ ነውና ሊመሰገኑ ይገባል።
ውለታቸው ብዙ ምስጋናችን ይድረሳችሁ ለሁሉም መምህራን።
መምህር ሙሌም ምስጋና
መምህር ሙሌማ ተማሪዎቹ አመስግነውታል።
ብዙ ሁላችንም
አመስግነውታል። አይ ካለ ደሞዝ እንዲህ ያስተማረ ውለታ ደሞዝሽን ትተህ ብሎ
አንድ ደግሞ ባካችሁን ፍቀዱልኝ። መምህር ታረቀ የሚባሉ መምህር ነበሩ። ጎረቤት ናቸው። አባት አባት ነበሩ። የሰፈሩ ሁሉ እውነቴን ነው የምነግርሽ።
በቃ የልጆቻቸው የሚያስተምሩትም ብቻ አይደለም፣ የማያስተምሩትም ሰው ይመለከታቸዋል። የሆነ ተማሪ ተምሮ ቁም ነገር መድረስ አለበት እና እንደ አባት ሁሉንም የሚንከባከቡ መልካም አስተማሪ ነበሩ።
በጣም ይቅርታ አድርግልኝና አንተ እያወራ ምን ትዝ መምህር ጎረቤት መምህር ስለ
እሺ፣ ተመዘዘ እኮ አይደል? ይኸውላችሁ
ታሪኩ ለመሰለ የታናሽ ታናሽ ታሪኩን ላውራ።
እሺ።
እና እኛ ሰፈር አንድ መምህር ነበሩ። እህቴን ያስተማሯት የታናሽ የታናሽ ናት እና ረባሽ ተማሪ ነበረች። የኔ እህት በጣም ረባሽ ናት። ተደውሎ ወታ ለመጫወት ጉጉት ያላት ናት። ብዙ ትምህርት ላይ focus አታደርግም እና አማርኛ መምህሯ ጎረቤታችን ወሬ አንድ ወሬ የሆነ ተማሪ ጋር ሲደርስ ይሄ በዓሉ በጆሮ መንሸኳሸኩ ደርስ የሆነኛው መጨረሻ ላይ ሲደርስ ወሬ ይቀየራል። ወሬ እኔ ለአንድ ተማሪ የሆነ ነገር ብናገር ያ ተማሪ ለሌላ ተማሪ፣ ያኛው ተማሪ ለሌላ ተማሪ ሲነግረው የነገረበት መንገድ እየተቀየረ እየተቀየረ መጨረሻ ላይ ሲነገር ሌላ ይሆናል የሚል ትምህርት አስተማሩና እሱ መምህሩ ፊት ላለው ተማሪ የሆነ ነገር ነገረው።
አሁን ምን ኖሮ
ይሄኛው ለዚህኛው፣ ሶስተኛው የልጅ የተነሳ ብድግ ብሎ ያወራል። አራተኛው ልጅ የተነሳ ብድግ፣ እሷ ጋር ሲደርሳት ያለውን ነገር አልሰማችሁም ምን እንዳላት። ከዛ ዝም ከምል ብላ አምባው ትለዋለች ለአብሯት ላለው ልጅ አምባው፣ ያኛውም ለዛኛው አምባው አምባው ብሎ መጨረሻ ያለው ልጅ ብድግ ብሎ አምባው፣ ያ ማለት ያስተማሪው ስም ነው። የተንኮሏን ብዛት አምባው ትለዋለች። ልጁ ቆሞ አምባው ይላል። ቀበቶን እስኪፈታ በር ከፍታ እየሮጠች ሞታት። በርና የአስተማሪው ንዴት የጎረቤታችን ናቸው። ግቢውን በቀበቶ አሯሩጧት አሯሩጧት ማታ እኛ ቤት መጥቶ አባቴ ጋር ክስ ቀርቦ ነበር። እንደ አባት የሚያዩ በጣም ነበር ያዘኑት። የተማሩበት መንገድ ይሄ አሁን እኛ የምንበጠበጥበት ነገር ነው። እኔ መጥቼ ላንቺ ሳወራሽ ሌላ ነው።
አሁን በዓለም
በቅርብ የሰማናቸው ብዙ ሰዎች አሉ። የሆነ ሰው ጋር ቦታው ላይ የነበረ ሰው ሲያወራ ሌላኛው ሰው ጋር ሲደርስ ሌላ ወሬ ነው። እሷ ያችን ወሬ ስላልሰማች ብቻ ተንኮለኛ ተማሪ ጄሪ አይነት።
የሚገርም ነው። ወደ ሙዚቃው እንሄዳለን።
ጄሪ አንቺ ጄሪ ናት?
ጄሪ ናት። የእኔ ጄሪ እኮ ናት እህቴ። እና ይሄንን ብላ ከትምህርት ቤት ተባረረች። ግን ጎረቤታችን ስለነበሩ
አይ ጄሪ።
ከስቱዲዮ ውጭ አነሳላታለሁ እላታለሁ።
እሺ፣ አሁንም ደግሞ አንጋፋውና የምንወዳት እጅግ አስናቀች ወርቁ ነፍሷን ይማርልን እንደ ኢየሩሳሌም ትለናለች።
በጣም ነው የምወደው።
አዎ፣ በጣም ቆንጆ
በጣም ቆንጆ ሙዚቃ።
አስኔን ስምት አድርገን ተመለስን አይደል?
በጣም በጣም ቆንጆ ሙዚቃ ምርጫ።
አዎ፣ በጣም ቆንጆ አዎ፣ ደስ የሚል ስለ መልካም አስተማሪዎች ነው እያወራን ያለ ነው።
ፕሮግራማችን ራሱ ከአየር ላይ ጋብ ሲል የምናወራው ስለ መምህራኖቻችን ነበር።
ተወሰነ።
የሚገራርሙ መምህራን ስለነበሩና ደስ አለኝ። ለምን እንደሆነ ሳላውቀው
ያድዬ ሳልገርምሽ
ያዱ
እረኛዬ ላይ መገናኘታቸው ዮዲያነሽ እኮ
አዎ፣
የሚያስደንቀው።
በጣም ትልቅ ጽሁፍ እኮ ነው። አላውቅም፣ አይገርምሽም? እሳቸው መሆናቸው
ዮዳንሽ አለመለኮት መዋል ሌላ መጽሐፍ ጽፈዋል።
በጣም ደስ የሚል እንዴት ደስ እንደሚል።
Interview ኣቸውን ደግሞ ግባና ስማ። ኢቢኤስ ላይ እንዴት መምህር አማርኛ teacher ናቸው እና እንዴት ዋጋ እንደከፈሉ ሲያወሩ ዮልያንሽ ሬዲዮ ትረካ ነበር።
መምህር ነበሩ። በጣም ደስ ይላል።
ወጋየሁ ንጋቱ በጣም እኔ
Of course፣ በጣም እንዴ።
አልሰማሁትም። አይገርም።
ውይ ዮልያንሽ መጽሐፉን ማንበቢው አይደል?
High school ላይ ነው። በጣም እጅግ በጣም
ኧረ
አዎ፣ በመጽሐፍ ትረካ ላይ ነበር እና እኔ ኪዲ እንዴት እንዳየቻቸው
መጽሐፍ
ጎበዝ ተዋናይ ናቸው።
ገርሞኝ አብዬ ቃል አዎ።
በዛ ላይ ደግሞ የሚናፍቁ
ምን አሉ እንደውም
እንዲህ ደግሞ እንደ መልካም አስተማሪ የሚታወሱ ሰው መሆናቸውም ደግሞ ይኸውልሽ እንዴት ደስ ይላል።
በጣም በብዙ ይታወቃሉ እሳቸው። እና ምን አሉ እንደውም አሳቆኝ ቁጭ ብዬ አሉ እረኛዬ ግብዣ ላይ ተገኝተው ቅድስት ይልማን አልኩና በል በል ትለኛለች አሉ። ካሜራ ጋር እያየ ፊት ለፊት እኔ እህቶቼ እኔ የማውቀው አሉ መጽሐፍን አንብቤ ወረቀት አንብቤ ካሜራውን አትመልከት dialogue ሳይሆን ካሜራውን አትመልከት ካሜራውን አረ እንዲ ያለመ ግን በቶሎ ገደለችኝ።
አዎ፣ ግን በማማቻሪ ሁሌ በቃልዬ ስለሚሉ ማማቻሪ ሁሌ እናስባቸዋለን። አድማጭ ገብቶ ነው ሙሉዬ? ምንድን ነው?
አዎ I think አድማጭ ገባብን መሰለኝ።
አንተ ስታደርግ earphone ኡን ቀድመን ብድግ አድርገን እናደርጋለን።
አዎ፣ earphone ኡን ናርዲ ነች።
ነች እንዴ?
ናርዶስ ጌታቸው።
ታሳየችው?
አዎ፣
በቁጥጥር ስር ነን።
በቁጥጥር ስር Hello፣ okay።
በናርድዬ ቁጥጥር ስር ነን። ጥሩ አልመሰለኝም።
እዛ ስልኩ Hello።
ስልኩ ይቋረጣል።
Hello።
Hello።
Hello፣ አቤት።
ጤና ይስጥልን። ማንም በል ከየት ነው?
ራሄል ነኝ። በጣም ይቅርታ ቅድም ተቋረጠ።
ኦ ሪቼ።
ተመለስሽ?
ተመለስኩ። I'm sorry እንግዲህ ቅድም በጣም አዝኜ ስለነበረ ሞባይል መቆጣጠር አቃተኝ።
እውነት ነው፣ ማዘን ያስፈልጋል።
ለዛ ነው ይቅርታ በጣም።
ችግር የለውም ራውዬ፣ ልክ ነሽ። ያልሽው ነገር ሁላችን የምንለው ነገር ነው።
በዛ አይደለ ብዬ በጣም በዛና የከሌ ልጅ ታረደ፣ የከሌ ልጅ ተገደለ፣ እንደገና ተቆራርጦ ተገኘ የተባለ እንደ ተረት እንደ ቀላል ነገር ልምድ አደረገው ጆሯችን እና ምን ላይ እስከሚደርስ ነው ከእኛ እናንተ ትሻላላችሁ ለማድረስ ምንድን ነው ብዬ ነው ዛሬ በእውነት የደወልኩበት reason እሱ ነው።
እውነትሽን ነው። እኛም እንግዲህ ወደፊት ሰፋ አድርገን ፕሮግራም ይዘንበት እንሰራለን። ግን አሁንም ወደፊትም የምንለው ነገር አሁንም ለሀገራችን በየትኛውም አቅጣጫ ላሉ እናቶች፣ ህጻናቶች፣ ለሁሉም እግዚአብሔር ኢትዮጵያ በቃሽ ይበላት ሀገራችን። ሞት ማንሰማበት አመት ያርግልን። ያማል። እንደውም በዚህ ጊዜ አሁንማ እንዳልሹም ከቤት አሰሪ ጀምሮ
በቃ በሱ ባሰ በሳምንት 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 እና ለምንድን ነው እንደ normal scroll እያደረግን news ኡን ማየት ለመደው ጭንቅላታችን እና የእኛም ጭንቅላት ሲለምደው ጥሩ አይደለም።
ጥሩ አይደለም። ግን ራሁዬ እንደ ሀገርም እንደ ህዝብም ደግሞ እኛም ደግሞ በግላችን እንደ ሁሉም በሁሉ ሃይማኖት ያለን በጣም ጸሎት ያስፈልገናል። በጣም እግዚአብሔር መለመን ያስፈልገናል። እና ይህ ከእግዚአብሔር ይቅርታ መጠየቅ አለብን። በየሃይማኖታችን ጸሎት መለመን አለብን። እሱ ሁሉን ማድረግ ይችላል እና እንዳልሽው ይሄን የሚሰሙ አካሎች ሁሉ እንደ እግዚአብሔር እንዲርችን ሀገር እንዲረዱና ጦርነት በቃ የሚለውን ሀሳብ ይዘው በሰላም ወጥተን እንድንገባ እንዲያደርጉን ያው እንማጸናለን።
እውነት ነው።
ሌላ በጣም ወዳቸዋለሁ።
እናመሰግናለን።
ሙሌ ድምጽ በጣም ደስ ይላል።
አመሰግናለሁ ራዬ።
ትረካ ምናምን ብትጀምርልን አንዳንዴ ደስ ይለን ነበር።
እሺ እንጀምራለን።
በሱ ድምጽ
እግዚአብሔር ያክብርልን።
በሱ ድምጽ ሰውዬ ታቂልን በደንብ።
የኛስ
እሺ ራዬ ቆንጆ thank you ሆነ ስለደወልሽ።
ራውዬ እህቴ፣ ወዳጄ፣ ጓደኛዬ እኔም በጣም ነው የምወድሽ። አላልዬ ልጆቼን ሳሚልኝ።
እሺ መልካም ቀን፣ ወዳቸዋለሁ።
እሺ ራውዬ ተባረኪልኝ። ራውዬ እጅግ መልካም ሰው ነች።
ይሄ ጉዳይ ቀላል ነገር አይደለም። በእርግጥ ሰፋ አድርገን እንመለስበታለን። ግን በየትኛውም አደጋ ላይ ያላችሁ ዜጎቻችን ፈጣሪ ይድረስላችሁ፣ ሰላም ያውርድላችሁ የምንለው።
አሜን። በቃ ይበለን።
አዎ hello፣ I think
ስልኩ ዛሬ ቁርጥርጥ
አዎ እየተቆራረጠ ነው።
I think የመጨረሻችን
አዎ የመጨረሻ ስልክ ነው የምንቀበለው። ምናልባት እንትን ካሉ የተቆራረጠ ነው።
ብዙም እኮ ወደ እንትን አካባቢ አይሰማም እያለ ብሶ እየነገረኝ ነው። አንዳንድ ቦታ ላይ ኤፍኤም ተቆራረጠ።
አዎ ተቆራረጡባቸው አካባቢዎች አሉ እና እዛ አካባቢ ላይ የኤፍኤም አዲስ 97.1 ቴክኒሻኖች ሄደው እንዲያስተካክሉላቸው ዜጎቻችን የነጻ መረጃ አገልግሎት የማግኘት መብታቸው እንዲጠበቅ እንጠይቃለን በአክብሮት።
በጣም በጣም።
በአጠቃላይ ጥሩ ጊዜ ነበረን። እንግዲህ ሰዓቱ የሚያስጠላው ነገር ገብተን
ቶሎ በጣም ነው የገረመኝ። አሁን 12 ደቂቃ ነው ያለን እና ድንገት እዚህ ደረጃ ሲደርስ በጣም ይገርመኛል። ደግሞ ስለ መልካም ነገር እያወራን ነበርና
ሙሌ ግን በቅርቡ በቃ የማመረቲን ጉዳይ እንትን አድርገን ለህዝቡ እንደገና እሷንም በደንብ አድርገን ህዝቡን በደንብ እናዋያት።
ቃል ገብተናል። ቅድምም እንዳልነው ብዙዎቹ ያሉት ምን ጠይቃት ጥያቄ አለ ብናገኛት ስላሉ በስልክ መስመር ላይ በቀጥታ እየገቡ እንዲያገኟት ነገሮች እናመቻቻለን። ዛሬ ያው ባልተገኘችበት ምክንያት አላት፣ ይቅርታ ጠይቃለች። እንግዲህ
እውነት ነው።
ስለዚህ
የመልካም መምህራን
ስልክ አለን። I think hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ማንም በልኬት ነው የመጨረሻ አድማጫችን ናት በስልክ ለመግባት።
እሺ፣ እኔ ዶክተር አንተነህ በላይ እባላለሁ፣ ከአዲስ አበባ ዩኒቨርሲቲ ነው።
እሺ ዶክተር አንተነህ በላይ።
ዶክተር አይደለሁም፣ እጩ ነኝ ገና።
እሺ ትሆናለህ።
Okay። እና ሙሌ አዱና ሸዊት በጣም ነው የማደንቃችሁ። ሸዊት ምናልባት ባልሳሳት ድሮ ተማሪ ሆነን አናጢ መናጢ ምናምን የሚለው ላይ በተጫዋተው መሰለችኝ የወንዶች ጉዳይ። Okay። እና ዛሬም የተነሳው ነገር እግረ መንገዴንም የወዲያነሽን የጻፉት ጉንጉንም የሚል ጽፈዋል።
ትክክል።
ይህን ልጠቁማችሁ እና መምህርነት በስልጠና የሚመጣ አይደለም። መምህርነት መሰጠት ነው ብዬ አምናለሁ። በስልጠና የምናገኘው እኛ የምናስተምረውን ትምህርት ነው። Maths ሊሆን ይችላል፣ ፊዚክስ ሊሆን ይችላል፣ English ሊሆን ይችላል፣ whatever። መምህርነት ግን የሚባለው component በራሱ የሚመጣ ውስጥ የሚቀመጥ ነው። አንድ ነገር እኔ ለምሳሌ ድሮ በእኛ ጊዜ አጠር አጠር አድርጌ ልንገራችሁና ድሮ ባይባልም ዩኒቨርሲቲ ስንገባ freshman ተምረን ከዛ department እንመርጣለን። 3 2፣ 3 4፣ 3 6። እኔ 3 6 ይዤ ነው teaching የገባሁት እና አብደሃል ወይ፣ law አትገባም እንዴ፣ ኢኮኖሚክስ አታጠናም ወይ ብዙ ነገር ተብሏል። ግን መምህርነት በቃ እንዲሁ በውስጥ effective ሆኛለሁ አልሆንኩም ወይ አላውቅም። 15 ዓመት አስተምሬያለሁ እና መምህርነት ማለት የተማሪዎችን ነፍስ የሚያርም ማለት ነው ይላል አንድ ትንታግ ብዕረኛ ያለ አሌክስ አብርሃም የሚባልና ዶክተር አሸብር ላይ መምህር የተማሪዎችን ነፍስ ነው የሚያርመው ይላል እና የሚታረመው የሚሰራው የተማሪዎች ነፍስ ላይ ነው። እና አጋጣሚ ስልኬን ካነሳችሁ ብዬ መጽሐፉንም ይዤዋለሁ። በሰከንድ ለሚቆጠር ትንሽዬ ሁለት መስመር ላንብብላችሁና ልሰናበታችሁ። ተማሪዎቻቸው መልስ ስንመልስ ትናንሽ አይኖቻቸውን ጠበብ አድርገው በጥሞና ሲመለከቱን በአይናቸው የሚያዳምጡን ይመስለን ነበር። መምህር በለጠ። በመምህር በለጠ ክፍለ ጊዜ ደስታችን ፊታችን ላይ ይንበለበላል። የማይወዳቸው ተማሪ አልነበረም። መስፍን እንኳን አምስት period ዘግቶ በሳቸው ክፍለ ጊዜ ቢሞት አይቀርም። እንግዲህ መምህርነት አንቺ ስትሰጪ ትምህርት የማይወደው እንኳን ቅድም እንዳለው
በጣም ደስ ይላል።
ደስ ይላል። በጣም ደስ የሚለው።
የሚሰለቸው እንኳን አይቀርም እና ፕሮግራማችሁን አልፎ አልፎ ጊዜ ሳገኝ እንግዲህ ይቀበላለሁ።
እንዴ!
መምህርነት ማለት በርካታ ልጆች በእምነት ተቀብሎ ይዞ አቆይቶ በእምነት የሚመልስ ታላቅ ሰው ማለት ነው። ስለዚህ አሁን አሁን ደግሞ የምንሰማቸው ወጣት መምህራን እንዲህ አይነቱን ነገር ቢያጠናክሩትና ቢቀጥሉበት መልካም ነው እላለሁ። ደስ የሚል ፕሮግራም፣ ቀለል ያለ ያዝናናል፣ ዘና ያደርጋል። Thank you።
እናመሰግናለን በጣም።
በእውነት thank you። ግን እሱ ሲል አስታወሰኝ። እኔ ግቢ እያለን ሙሉዬ አዲስ አበባ ዩኒቨርሲቲ ብዙ መምህራን ይገባሉ ይወጣሉ። አንዳንዴ ተገደሽ እንደምትማሪ እስኪመስልሽ ድረስ ውፍ እንትና ነው ይመጣ ውፍ የምንልበት ጊዜ አለ። Attendance ተይዞ እንደዚህ እንግዲህ በዩኒቨርሲቲ ደረጃ ያስቃል፣ በጣም ያስቃል ለሰሚው።
እውነት ነው።
በስነ ስርዓት ይያዝ ነበር ቀሪ ምናምን። ቀሪ ሳይያዝበት እንግዲህ አምስቱንም ዓመት ዩኒቨርሲቲ ቆይተን ስንወጣ እኛ ከነበሩት መምህራን በጣም በተለየ መንገድ ለይኩኖ አምላክ፣ ይኩኖ አምላክ ሲመጣ ማንም እንኳን አይደለም attendance ሊይዝ የሚቀር ተማሪ የለም። የሌላ ክፍል ሁላ መተን ጥቅጥቅ ብለን ነበር የምንማረው። መጣሽ አልመጣሽ እንትን ይያዝብሻል ይቆረጥብሻል የሚባል ነገር የለም። ደስ ብሎን ሰዓቱ ቢመሽ ባይመሽ ምንም ሳይመስለን የምንማረው መምህር ነበረ። አሁን የጠቀሳት ሁለት ስንኝ መስመር አስበዋል እንዴት ደስ እንደሚል።
እጅግ በጣም በታማኝነት ወስዶ በታማኝነት መመለስ ነው አለ።
ማለት
እጅግ የሚገርም።
እንዴት ደስ ቆንጆ ቋንቋ በቆንጆ ቋንቋ የመምህርነትን ፍቅርን ያሳየንበት ተማሪዎች ፈልገው እንዲማሩ ማድረግን የተሰጠ ፍቅር እኮ ነው።
እውነት ነው።
በፍቅር ስትማረው ትምህርቱ እንድትወደው የሚያደርገዋል እና እሱን አስታውሰው ነው። እናመሰግናለን በጣም።
አዲስ አበባ ዩኒቨርሲቲ ብዙ ትዝታ ነው ያለው።
ትዝታ አለን።
ማን ነበር? አቶ አንተነህ፣ እሱም ወደፊት ተምሮ ዶክተር እጩ ላይ ነበር።
የእጩ ዶክተር ነው እንግዲህ እንደዛ የሚወደው ሙያውን የሚወድ ሰው ሲያስተምር እንደዚህ ደስ ይላል።
እጩ ዶክተር ላይ ብሏል። ዶክተር ነው በቅርቡ
በተለይ ዩኒቨርሲቲ አካባቢ አስቸጋሪ ነው። ሴት ልጆች በጣም ይቸገራሉ። ጎበዝ ተማሪዎች በጣም ይቸገራሉ። የእውነት ማለት ነው። ያ መቅረት መቻል አለበት። እንደዚህ አይነት በጣም የተሰጡ መምህራኖች እንዲመጡ እንፈልጋለን። ኤፊ አይነት አስተማሪዎች ለተማሪው የሚጠቅሙ ነገሮችን በመስጠት ይታወቃል። ኤፍሬም ብዙ መመጻደቅ አይወድም። አስተማሪ ነኝ ብሎ እንደሌሎቹ። አዲዬ በጣም የሚገርም experience የነበረ ዩኒቨርሲቲ ውስጥ ምንድን ነው ኤፍሬም የሚባል አስተማሪ ነበረ። ከሰው ጋር ብዙ ሰው ሲያዋር ሲሳደብ ምናምን አታዩም። ሲያስችልሽ ግን ታይዋለሽ። የእውነት ማለት ነው።
ወደሽ የምትሰሚው ፈልገሽ የምትማሪው ኤፍዬ እኔ
አዎ፣ እጅግ በጣም ያው ያው የተለያየ ሰው የተለያየ view ሊኖረው ይችላል። እኔ ግን ያየሁት ያው ትወና የሚያስተምርሽ ከሆነ ትወና ችለሽ እንድትወጭ ነው እንጂ ባለመቻለሽ እየሰደበሽ እንዲኖር አይደለም።
ተሼ ተሻለ አሰፋ ተሻለ አሰፋ እንደዚህ እኔ ተሻለ አሰፋ ተሼ ልክ እንዲህ ነበረ።
Editing ም እንደዚሁ። አዎ፣ አይደል? አዎ፣ ሊሆን ይችላል። አዎ፣ እኔ በጣም more የ positivity ውን አደንቃለሁ የኤፍሬምን በደንብ ማለት ነው።
ኤፍሬም በጣም በጓደኛ mood ም ስለሚገባ አይጫንም።
እንግዲህ ፕሮግራማችን እንዲህ እንዲህ እያልን ከቴክኒሻኖቻችን ከምንወዳቸው ከናርዶስ ጌታቸው እና ከሌሎቹ የኤፍኤም አዲስ 97.1 ተወዳጅ ቴክኒሻኖች ጋር እዚህ ድረስ መጥተናል።
ሰዓታችን ተጠናቋል። አድዬ።
አዎ፣ ማማ ሩቲን ስለምንጋብዛት ጠለቅ ያለ ነገር ስለ መምህራናችን፣ ስለ ልጅ አስተዳደግም በሁለቱም ዙሪያ ስለነበር የጋበዝናት ሰፋ ያለ ቆይታ ይኖረናል ማማ ሩቲን ስንጋብዛት። እስካሁን ግን ለነበረን ቆይታ አድማጮቻችን ከኛ ጋር ስለነበራችሁ በጣም ደስ ብሎናል። እናመሰግናለን። ሁሌም አብራችሁን ሁኑ። የእናንተ አስተያየት ለእኛ ብርታት ነው። አብራችሁን ቆዩ። ሁሌም አብራችሁን ኑሩ እንላለን። እንወዳችኋለን። ኢትዮጵያን እግዚአብሔር አምላክ ከክፉ ሁሉ ይጠብቃት።
አሜን።
መልካም ሳምንት።
አሜን።
ሰላምና
ዘፈን እንጋብዛለን። የተሾመ ምትኩን ፎቶዬን አይቼ የሚለውን።
አሜን።